ሰላም ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን ዛሬ አንድ ውይይት ይዘንላችሁ ቀርበናል። የኢትዮጵያ ሰብአዊ መብት ኮሚሽን ባህር ዳር ቅርንጫፍ ባለሙያዎችና አመራሮች ጋር ዛሬ እዚህ ስቱዲዮ ተገኝተናል። አጭር ቆይታ እናደርጋለን። ከአቶ አበረ ጀምራለሁ። እስኪ የሰብአዊ መብት ስንል ምን ማለት ነው? ከዚህ እንጀምር።
ሰው ሲፈጠር የተሰጠው መብት ነው። እንግዲህ ሰው ሲፈጠር የተሰጠው መብት እንደመሆኑ መጠን ማንም ሰው ሊነሳውና ሊነፍገው የማይገባ እንደሆነ ሕጋችን ይደነግጋል። ሰው በተፈጥሮ የተሰጣቸው መብቶች እንዲከበር ደግሞ የሀገራት በተለይም ሰብአዊ መብት ጉዳይ ሰፊ በመሆኑ አንደኛ ሲቪልና ፖለቲካ መብት የምንለው አለ፣ የመልማት መብት፣ የትምህርት መብት፣ አጠቃላይ ሰፊ በመሆኑ የሰብአዊ መብት ጉዳይ እነዚህን መብቶች የሚያስከብሩ ተቋማትና አጠቃላይ ሕጎች እንዲወጡ ሀገራችን በኢፌዴሪ ሕገ መንግስት ለሰብአዊ መብትና ዲሞክራሲያዊ መብቶች ሰፊ ሽፋን ሰጥታለች። ይሄ ሽፋን ከመስጠት ባለፈ የኢትዮጵያ ሰብአዊ መብት ኮሚሽን እንደሚቋቋምም በአንቀጽ 55 14 ላይ በህገ መንግስቱ አካታለች። ከዚህም ከመሰረታዊ መርሆች ውስጥ አንዱ ሰብአዊ መብትና ዲሞክራሲያዊ መብቶች ጉዳይ እንደሆነ ተደንግጓል በህገ መንግስታችን።
የሰብአዊ መብቶች ከሌሎች ምናልባት ዲሞክራሲያዊ መብቶች፣ ሌሎች ከመብት አይነቶች ሰብአዊ መብቶች የሚለዩት በምንድን ነው?
አመሰግናለሁ። እንግዲህ የሰብአዊ መብት ምንነት ቀደም ሲል አቶ አበረ እንደገለጸው ከሰው ልጅ ጋር የሚገናኝ፣ ሰው በመፈጠሩ ብቻ ከሱ ጋር አብሮ የተፈጠሩ መሆናቸው በየትኛውም የጽሁፍ ሂደት ላይ የምናገኘውና መቼ እንደተጀመሩም ቢሆን በአብዛኛው በተለይ ሰብአዊ መብት የሚለው ሀሳብ በሁለተኛው ዓለም ጦርነትና ከዚያ ወዲህ ነው እያደገና በጣም በሰፊው እየተወራለት ያለ ወይም በሰፊው እየተነገረለት ያለ። ይሄም ደግሞ ያው በተለያዩ የጦርነት የአውድ ውጊያዎች ብዙ ጊዜ ሰዎች መብታቸው ስለሚጨፈለቅና ከዚያም ጋር ተያይዞ ሰዎች መብታቸው በተለያየ መንገድ መከበር ስላለበት ይህንን ድባብ ለማምጣት የዓለም መንግስታት የፈጠሩት የጋራ ግንዛቤ ነው። የሰብአዊ መብት ዋና ዋና pillar የሚባሉት ጉዳዮች ከመነሻው ጀምሮ ሲነሱ ከተባበሩት መንግስታት ቻርተር ጀምሮ ከዚያም በኋላ በአጼው ጊዜ ራሱ በህገ መንግስት ደረጃ የማሻሻያ ሂደቶች የመጡት ለሰብአዊ መብት ሲባል ነው። ሰብአዊ መብት በራሱ ሊሸጥ፣ ሊለወጥ ወይም እንደ ቅርስ ከአንድ ወደ ሌላው ሊሸጋገር የማይችል ነው። ከአንድ ግለሰባዊም ሆነ ቡድናዊ ሰብአዊ መብት ነው ከተባለ እዚያው አካል ጋር ተፈጥሯዊ ይዘቱን ይዞ የሚቀጥል ነው የሚሆነው። እንግዲህ አንዳንዶች በተለይ በ prioritization ወይም ቅድመ የመፈጸም ሁኔታዎች ሲሰጣቸው የትኛው ይቅደም የሚለው ነገር ይመጣል እንጂ ሰብአዊ መብቶች ሁሉ እኩልና የማይነጣጠሉ መሆናቸውን የህገ መንግስቱ አንቀጽ 10 የሚያሳየውም በሰብአዊ መብት ደረጃ እያንዳንዱ የራሱ ተፈጥሯዊ ይዘት እኩል መሆኑ፣ እስትንፋስ የሰው ልጆች መብት ነው። ይሄ እስትንፋስ ከአንዱ ከሌላው ሊለያይ የሚችልበት መንገድ የለም። የመመገብ መብት እንደዚሁ እና እንደዚህ አይነት ነገሮች ደግሞ equally distributed ናቸው። እንግዲህ ከአፈጻጸም ላይ ወደ መጨረሻ ሲመጣ ለየት ያለ ባህሪ ቢኖረውም የሰው ልጆች ሰው በመሆናቸው ብቻ የሚያገኙት መብት በመብትነቱ ከሌሎች መብቶች ለየት ያለ ነው።
ሰብአዊ መብት የሚለው ቃል በራሱ ሲመጣ ሰብአዊ የሚባለው ከተፈጥሮ የመነጨ መሆኑን በግልጽ ያስቀምጣል። መብት የምንለው ግን በሞራል ወይም በሕግ የተደነገጉትን የይገባኛል ጥያቄዎችን የሚያቀርብበት ሂደት ነው። ስለዚህ ሲቀርብበት የሚቀርብበት አካል ግዴታውን ለመወጣት ያ ጥያቄ ለመመለስ በሚደረግ ሂደት የመብት ማስከበር ሂደት ይኖራል ማለት። ስለዚህ ሰብአዊ መብት ማለት በተፈጥሮ የመነጨ ሆኖ የይገባኛል መብትን ማሟላት የሚገባው አካል ማሟላት እንዳለበት ይደነግጋል ማለት ነው። እነዚህ መብቶች ከሌሎች ከመብቶች በእርግጥ ዲሞክራሲያዊና ሰብአዊ መብቶች ሊነጣጠሉ አይችሉም። ተመሳሳይነት አላቸው፣ አንድ ናቸው። ሆኖም ሰብአዊ መብት የምንለው ሰው ሰው ስለሆነ ብቻ ያገኘው በመሆኑ ሊለይ እንዳልሆነ መገንዘብ እንችላለን። ከዚህ ጋር ተያይዞ ዲሞክራሲያዊ መብቶች እና ሰብአዊ መብቶች በስፋት የተደነገጉበት ሂደት አለ። በተለይ የተባበሩት መንግስታት ድርጅት ውሳኔዎችን ሲያሳርፉ አባል ሀገራት ወይም ተዋዋይ ሀገሮች ወደ ሀገራቸው ሲመለሱ በሀገራቸው ህገ መንግስት አስፍረው በብሔራዊ ህጋቸው አጽድቀው ሰብአዊና ዲሞክራሲያዊ መብቶችን ማክበር እንዳለባቸው፣ በሂደት ማክበር እንዳለባቸው አስቀምጠዋል። ሰብአዊ መብት የሚባለው ግንባር ቀደም የሆነ ቅድሚያ የሚሰጠው ምንም ሊሻር የማይችል መሆኑንም አሳስበዋል። ከዚህ ጋር ተያይዞ ዲሞክራሲያዊ መብቶች አንዳንዶች ለምሳሌ የልማት መብት የምንላቸው አለ፣ የአካባቢ መብት የምንላቸው አለ። በሂደት የሚመጡ መብቶች ናቸው እና ሰብአዊ መብቶች ከሌሎች መብቶች ባጭሩ ልዩ የሚያደርጋቸው የሰው ልጅ ሰው ሆኖ በመፈጠሩ ብቻ የሚያገኛቸው የተጎናጸፋቸው መብቶች ናቸው።
ሰብአዊ መብት ጉዳይ በህገ መንግስቱ አንድ ሶስተኛውን ክፍል የተሰጠው ነው። በፌዴራል ደረጃ የኢትዮጵያ ሰብአዊ መብት ኮሚሽን አለ። ወደ 8 አካባቢ ቅርንጫፎችም እንዳሉት ይነገራልና ለምሳሌ አማራ ክልል ላይ የኢትዮጵያ ሰብአዊ መብት ኮሚሽን ባህር ዳር ብቻ ነው ቅርንጫፍ ያለውና ተደራሽ ናችሁ ወይ? እስኪ አቶ አበረ።
እሺ፣ አዎ ጥሩ ጥያቄ ነው። እንግዲህ ተደራሽ ናችሁ የሚለው እንደተባለው ተደራሽ አይደለንም ብሎ መውሰድ ይቻላል። ባህር ዳር ላይ አንድ ቅርንጫፍ ቢኖረንም አማራ ክልል ማዕከል አድርገን ነው እየሰራን ያለን። እንደተባለው የተወሰነ ተደራሽነት ችግር በተለይ አቤቱታ በሚቀርብበት ጊዜ ሩቅ ቦታዎች በወቅቱ ችግራቸውን መጥተው የሚያቀርቡበት ሁኔታ ላይኖር ይችላል። የለም። ይሄ እንግዲህ ለመፍታት መደረግ ያለበት መንግስት የወሰዳቸው እርምጃዎች አሉ። አሁን ባለው ደረጃ branch በመክፈት እያንዳንዱ ቀበሌ branch መክፈት ሳይሆን የሰብአዊ መብት ጉዳይ የሁሉም ተቋማት ህግ አውጪው፣ ተርጓሚውና አስፈጻሚው አካል ተግባርና ኃላፊነት እንደሆነ በህዝብ ተወካዮች ምክር ቤትም የብሔራዊ ሰብአዊ መብት ድርጅት መርሃ ግብር ጸድቆ እያንዳንዱ ተቋም ከራሱ ተግባርና ኃላፊነት አኳያ የሰብአዊ መብት ጉዳይን አቅዶ መስራት እንዳለበት የወጣ ሰነድ አለ። ይህን ሰነድ ደግሞ እያንዳንዱ ተቋም የሚፈጽመው በመሆኑ ሰብአዊ መብት ኮሚሽን የተወሰኑ ስልጠና የመስጠት፣ ምርመራ በሚቀርብበት ጊዜ ችግሩ ምንድነው፣ በወጣው ሕግ መሰረት መፈጸም አለመፈጸም check ማድረግና አጠቃላይ ለዚህ ትልቅ ኃላፊነት ሰብአዊ መብት ማክበርና ማስከበር ትልቅ ኃላፊነት ያለባቸው የጸጥታ ኃይሎች እና ሌሎች ተቋማት በአግባቡ ሕጉን apply እያደረጉ ነው ወይ የሚለውን ነገር check የማድረግ ነው። ስለዚህ check ማድረጉ ስራና አጠቃላይ ከተጣለብን ተግባርና ኃላፊነት አኳያ ከቦታ ተደራሽ ባንሆንም በዋናነት ግን ሌሎች ተቋማት ከራሳቸው ተግባርና ኃላፊነት አኳያ እየሰሩት ከሄዱ ጉዳዩ የሰብአዊ መብት ጉዳይ ኮሚሽን ብቻ አይሆንም፣ የቅርንጫፍ ጽሕፈት ቤት ብቻ ሳይሆን የሁሉም ተቋማት ተግባርና ኃላፊነት ስለሚሆን እያንዳንዱ ተቋም ከኔ ምን ይጠበቃል የሚለውን ነገር እንዲወስድ ግንዛቤ ማስጨበጫ ስራ እየሰራ እንሄዳለን ማለት ነውና በእርግጥ ግንዛቤው በዛው ልክ አድጓል ብለን ባንወስድም በይበልጥ ከሚዲያንና ሌሎች መንገዶችን በመጠቀም ግንዛቤ ማስጨበጫ ስራ እየሰጠን የወጣው ሕግ በአግባቡ apply መደረጉ ምንድን ነው፣ በአግባቡ ስራ ላይ መዋሉን ወይም ደግሞ እያንዳንዱ ተቋም ከኔ ምን ይጠበቃል የሚለውን ነገር በአግባቡ እንዲፈጽም ስራዎች እየሰራን ከሄድን ሰብአዊ መብት ኮሚሽን እንዲያውም ያስፈልጋል ብዬ አልወስድም በግሌና ተደራሽ ነው ባንልም ግን እያንዳንዱ ተቋም የራሱን ኃላፊነት ከተወጣ እያንዳንዱ ቦታ ላይ ወይም ዞን ላይ መክፈቱ ይሄን ያህል አስፈላጊ ነው ብዬ አልወስድም በግሌ።
ጠቅላይ አቃቢ ሕግ ላይ ወደ ፍትህ አካላት ምን ያክል የሰብአዊ መብት ጉዳዮች ይቀርባሉ?
ለምሳሌ በፖሊስ ኃይል ተገቢ ያልሆነ እርምጃ ተወሰደብኝ የሚል አቤቱታ ቢመጣ ይህንን የመብት ጥሰት ለማስተካከል የሚያስችሉ የምርመራና እነዚህን ደግሞ ተመርምረው በውጤት ደረጃ የተገኙ ጉዳዮችን ለሚመለከታቸው አካላት እያቀረቡ የማስወሰን የመወሰን ሂደቶች አሉ።
አጠቃላይ በክልሉ እንደው ምን ያክል ስኬታማ ናችሁ? እስኪ ስራዎቻችሁን።
እንግዲህ የሚቀርቡ አቤቱታዎችና አጠቃላይ ክትትል ባደረግንባቸው ተቋማት ላይ ለሚመለከተው አካል feedback ምንድን ነው የምክር ሀሳብ ከሰጠን በኋላ ተፈጻሚነታቸው በአብዛኛው ጥሩ ነው ብሎ መውሰድ ይቻላል። በዋናነት እንግዲህ ይሄ ተቋም የፌዴራል ተቋም ነው። የፌዴራል ተቋም እንደመሆኑ መጠን አሁን ባለው ደረጃ ያው የጎንዮሽ በተለይም ቅርንጫፎች ተቋቋሙበት ክልል ላይ ከሚመለከታቸው አካላት ጋር ስራን ማዕከል ያደረገ ግንኙነት ያደርጋሉ የሚል ቢሆንም አዋጁ የምንሰራቸውን ስራዎች በይፋዊ ሪፖርት ለክልሉ ሕዝብ የምናቀርብበት መንገድ እስካሁን የለም። Specific ክትትል የተደረገባቸው አካባቢዎች ለምሳሌ ማረሚያ ቤት የተያዙ ሰዎች ፖሊስ ጣቢያ ላይ በ48 ሰዓት ውስጥ ፍርድ ቤት ይቀርባሉ። አያያዛቸው ምን ይመስላል? ቃላቸው እንዴት ነው ፖሊስ የሚቀበሏቸው? እና መሰል መሟላት የሚገባቸው አነስተኛ ነጥቦች ላይ ክትትል በማድረግ ለፖሊስ feedback እንሰጣለን። ፖሊስም ለማስተካከል ጥረት ያደርጋል። ከዚህ ባለፈ ምርመራ አቤቱታ ቀርቦ በተለይም ተቋማት የራሳቸውን ተግባርና ኃላፊነት በሚወጡበት ጊዜ ሕጉን በማወቅም ሆነ ባለማወቅ የሰብአዊ መብት ጥሰት ተጥሶ ሲገኝ የምክር ሀሳብ እንሰጣለን። አብዛኞቹ ተፈጻሚ እየሆኑ ናቸው ብሎ መውሰድ ይቻላል። ግን በዛው ልክ ጉዳዩን ወስዶ ከመፍትሄ ወይም ደግሞ ምላሽ ከመስጠት ባለፈ በትክክልም ሰብአዊ መብት ኮሚሽን በጠቆመን ጥቆማ በሰጠ recommendation መሰረት ይሄን ፈጽመናል የሚሉ ተቋማት ብዙ ናቸው ብለን አንወስድም። ይሄ የሚያሳየን አሁንም ግንዛቤ ማስጨበጫ ስራዎቹ በሰፊው መሰራት አለባቸው። ህገ መንግስት ጀምሮ የወጡ ህጎች በጣም ለኢትዮጵያ እንግዲህ የተሻለ ህግ እንዳለ፣ በሌሎች ሀገሮችም የተሻለ ህገ መንግስት እንዳለ፣ ከዛም ህገ መንግስቱ apply እንዲደረግ ሌሎች ተቋማት እንደተቋቋሙና እኛም በምንሰራው ልክ ምክረ ሀሳብ ስንሰጥ አብዛኞቹ ማሻሻያ ያደርጋሉ። ለምሳሌ ማረሚያ ቤት ላይ ክትትል አደረግን 2003 መጨረሻና በኋላም 2009 ላይ ክትትል አድርገን የክልሉ ከፍተኛ አመራር ባሉበት ርዕሰ መስተዳድሩን ጨምሮ feedback ተሰጠ። ለምሳሌ የታራሚዎች አያያዝ ምን ይመስላል? ማረሚያ ቤት የሚለው በትክክል እንደ ስሙ ታራሚዎች በህግ ውሳኔ ያገኙ ግለሰቦች ታንጸውና ታርመው እንዲወጡ ምን ስራ እየተሰራ ነው የሚለውንና አጠቃላይ መሟላት የሚገባቸው ከምግብ ጋር ከመኝታ ጋር እና አያያዛቸው ምን ይመስላል የሚለውን ክትትል አድርጎ feedback ይሰጣል። በማረሚያ ቤት የምናደርጋቸው ክትትሎች፣ በፖሊስ ጣቢያ የምናደርጋቸው ክትትሎች፣ ምርመራም ስናደርግ አብዛኞቹ የሚቀበሉና የሚያስተካክሉበት ሁኔታ አለ። በዚያው ልክ ደግሞ በትክክልም የምንሰጠውን recommendation አልፎ አልፎ ያለመቀበል፣ በወቅቱ ፍጻሜ ያለመስጠት፣ ለምሳሌ አንድ ወረዳ ላይ ያለአግባብ የተያዘ ሰው ወይም ያለአግባብ የተደበደበ ሰው ቢኖር እዚህ አካባቢ ላይ ችግር ተከስቷልና ምርመራ አጣሩለት ብለን ለፖሊስ ጣቢያ በምንልክበት ጊዜ ፖሊስ ለመምሪያ ይልካል፣ መምሪያ ለጽህፈት ቤት የሚልክባቸው ሁኔታዎች አሉ። ግን እስከ መጨረሻው ተከታትሎ በትክክልም ሰብአዊ መብት ኮሚሽን በሰጠው recommendation መሰረት የዜጎች መብት እዛ አካባቢ የደረሰው ጥሰት እንዲታረም ተደርጓል ወይ? ለምሳሌ ፖሊስ ከሆነ ያን ጉዳይ የፈጸመው የእርምት እርምጃ እንዲወሰድበት መደረግ አለመደረጉን የመከታተል እንትኑ በጣም አናሳ ነው ብሎ መውሰድ ይቻላል። ግን ደግሞ ፖሊስ ኮሚሽን ወዲያውኑ ለሚመለከተው አካል ልኮ እንዲመረመር የሚያደርግበት ሁኔታ አለ። ታች አካባቢ የተወሰነ ራሳቸውንም ስለሚነካ ያለመፈጸም ሁኔታዎች አሉ። እሱን እንግዲህ በሂደት ግንዛቤ ማስጨበጫና አጠቃላይ ፖሊስም የዜጎችን መብት ማስከበር፣ ሰብአዊ መብት ማስከበር የራሱ ትልቅ ኃላፊነት እንደሆነ ማስረዳትና በሕጉና በሕጉ መሰረት እንዲሰራ የተለያዩ ስልጠናዎች እየሰጠን ያለን፣ በሂደትም በውይይት ችግሮችን እየፈታን ጥረት እናደርጋለን፣ ለመፍታት ጥረት እናደርጋለን። አብዛኛው ግን ይቀበሉናል ብሎ መውሰድ ይቻላል። በምንሰጠው recommendation መሰረትም ምክር ቤቱ ራሱ የሕግና አስተዳደር የክልሉ ምክር ቤት ሕግና ፍትህ አስተዳደር የሚባል ቋሚ ኮሚቴ እኛ ክትትል ስናደርግ ያገኘናቸው፣ ምርመራ ስናደርግ